الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه. السلام عليكم ورحمة الله وبركاته. إن شاء الله تعالى የተወሰኑ ጥያቄዎች አሉ። እኒህን ጥያቄዎች ለማብራራት እሞክራለሁ። እህታችን ሰላምታ ካቀረበች በኋላ ሰላሙ አለይኩም ወረሕመቱላህ ወበረካቱሁ ትላለች። ወዐለይኩም ሰላም ወረሕመቱላህ ወበረካቱሁ። ጥያቄ አለኝ ትላለች። ጥያቄዋ ባለትዳር ነኝ፣ እኔ ከባልተቤቴ ጋር አልሐምዱሊላህ ትዳርዬ እየኖርኩ ነኝ ያለሁት። አንድ ልጅ አለችኝ እና ባልተቤቴ ትንሽ ባልጋ ላይ ድክመት አለበት፣ አይ በግንኙነት ድክመት አለበት፣ አይረዳኝም። ፍቺ ለመጠየቅ አንድ ልጅ አለኝ ትላለች እህታችን። ትንሽ ምክር ያስፈልገኛል ነው የምትለው እህታችን። ይሄ ጉዳይ ያጋጥማል። በሴትም በኩል እንደዚሁ አለ፣ በወንዶችም በኩል እንደዚሁ አይነት ነገር አለ። ይሄ ነገር ግን የአንቺ ጥያቄ ብቻ አይደለም፣ የብዙ እህቶቻችን ጥያቄ ነው። ኢንሻአላሁ ተዓላ በአላህ ፍቃድ ለሌሎች እህቶቻችንም እንዲሆን ሰፋ አድርጌ ለማብራራት እሞክራለሁ። በመጀመሪያ ረዋ ዓብድላህ ብን መስዑድ ሶሒህ አልቡኻሪ ላይ እንደተዘገበው ኩና ማዕ ነቢ ሰለላሁ ዐለይሂ ወሰለም ከነቢዩ ጋር ነበርን። ፈቃለ መን እስተጣዐ የቻለ ሰው አልባአተ ባአተ የጋብቻን ጣጣ የቻለ ሰው ፈልየተዘወጅ ያግባ፣ ፈኢነሁ አገዱ ሊልበሰር ጋብቻ ዓይንን ከዝሙት ከአጅነቢ ከሆነ ወንድና ሴት ይሸፍናል። ዓይናችን ያልተፈቀደልንን ሴት አያይም፣ ያልተፈቀደላትን ወንድ አታይም ካገባች፣ ምክንያቱም ባል አላት። ወአሕሰኑ ሊልፈርጂ ብልትንም ያሳምራል፣ አይ ከዝሙት ይጠብቃል ማለት ነው። ፈኢነሁ አይ አዘዋጅ አልሐላል አገዱ ሊልበሰር አጅነቢይ ወንድ እንዳታይ አጅነቢይ ሴት እንዳያይ በሐላሉ በሚስቱ ይብቃቃል ማለት ነው። ወአሕሰኑ ልፈርጂ ዝሙት እንዳይሰራ ወላ ተቅረቡ ዚና ኢነሁ ፋሒሸቱ ወሳአ ሰቢላ ነው፣ ሐራም ነው። ያንን ዝሙት እንዳይሰራ ሻህዋ አስገድዶት ሸይጣን አስገድዷት ብልቷን በሐላል ትጠብቀዋለች ማለት ነው። ወቁል ሊልሙእሚኒና የግዱድነ ሚን አብሳሪሂነ ወቁል ሊልሙእሚናቲ የግዱድነ ሚን አብሳሪሂነ ወየሕፈዝነ ፍሩጀሁነ ይላል። ወላ ዩብዲነ ዚነተሁነ ኢላ ሊቡዑለቲሂነ እንደሚል ሙእሚኒና የግዱድነ ሚን አብሳሪሂነ ወቁል ሊልሙእሚናቲ የግዱድነ ሚን አብሳሪሂነ ወየሕፈዝነ ፍሩጀሁነ ይላል። ወላ ዩብዲነ ዚነተሁነ ኢላ ሊቡዑለቲሂነ እንደሚለው ማለት ነው። አልፈርጅ በምንድን ነው የሚጠበቀው? በሐላል ባል ከዝሙት መጠበቅ ማለት ነው። ከሌላ ነገር አይጠበቅም። ወመን ለም የስተጢዕ ጋብቻ ያልቻለ ሰው ምን ማድረግ አለበት? እንግዲህ ጋብቻ ዋናው እዚህ ጋር እንደተቀመጠው ምንድን ነው? ራስን ከዝሙት መጠበቅ ነው። ዓይንን ዝሙት ይሰራል፣ ልብ ዝሙት ይሰራል፣ ብልታችን ደግሞ ያረጋግጠዋል። ይሄንን መጠበቅ ነው ዋናው ዓላማው። ከዛ በኋላ ዘር ይገኛል ማለት ነው። ወመን ለም የስተጢዕ ፈዐለይህ ቢሲያም ያልቻለ ሰው ይጹም። ምክንያቱም ሲጾም ሰው ሻህዋው ይሰበሰባል። ፈኢነ ለሁ ዊጃ ለሱ ልክ እንደ ምንድን ነው እንደ ኩለሳ ነው። ይሄ ነገር ለወንዶች ብቻ አይደለም። ሻህዋ በሴቶችም ላይ አለ፣ በወንዶችም ላይ አለ። አሕበቲ በሁላችንም ላይ አለ። ስለዚህ ኒሳኡኩም ሐርሱን ለኩም ፈእቱ ሐርሰኩም አናሽእቱም፣ ሚስቶቻችሁ እርሻዎቻችሁ ናቸው ይላል አላህ ስብሓነሁ ወተዓላ። አላህ ስብሓነሁ ወተዓላ ኒሳኡኩም ሐርሱን ለኩም ፈእቱ ሐርሰኩም አናሽእቱም፣ ሚስቱን መገናኘት መብቱ ነው። ባሏን መገናኘት መብቷ ነው። አንዲት ሴት ባል ስታገባ ባሏ ከዝሙት እንዲጠብቃት ስለሆነ ባሏን በፈለገችበት ሰዓትና በፈለገችበት time ወደ አልጋ የመጋበዝ፣ ግንኙነት የመጠየቅ መብቷ እየተጠበቀ ነው። ለወንድም እንደተጠበቀው ለሴቶችም መብታቸው ነው። አላህ ስብሓነሁ ወተዓላ ለወንዶች ያላቸው ለሴቶችም አላቸው ብሏል። አዎ፣ ወላኪን ወሊሪጃሊ ደረጃ፣ ወንዶች ከሴቶች በላይ ናቸው። ሴቶች ስለሚያፍሩ ወንዶች ደግሞ ሚስቶቻቸውን የማስደሰት፣ የእሷን ስሜት የመጠበቅ፣ ሌላ ዝሙት ላይ እንዳትወርቅ መጥፎ ነውና ይህንን የመጠበቅ ኃላፊነት አለበት። ተማም። ይሄ ከሆነ ምንድን ነው ማድረግ ያለብሽ እህቴ? አንደኛ የተፈጥሮ የሆኑ ንጥረ ነገሮችን እንዲጠቀም ማድረግ አለብሽ። አንቺም ጣሪ። ለምሳሌ እንደ ዝንጅብል ያለ፣ ነጭ ሽንኩርት በዛ ያለበት ነገር፣ ቃሪያ፣ እንደዚሁም ማር፣ ዝንጅብል፣ ሎሚ፣ እነዚህን ፕሮቲን ያላቸው ስሜትን ቀስቃሽ የሆኑ ምግቦችን እንዲመገብ ማድረግ፣ ምግብ እንዲበላ ማድረግ። በተለይ ዝንጅብል፣ ሎሚ፣ ነጭ ሽንኩርት፣ ማር፣ እንደዚህ አይነት ነገሮች ጠቃሚ ናቸው። ይሄንን ማድረግ አለብሽ። እንዲበላ ሆዱ እንዲሞላ ማድረግ አለብሽ። እሱን ስሜቱን ቀስቃሽ የሆኑ ምግቦችን ዛሬ ሚዲያ ያስተዋውቃቸዋል። የትክክለኛዎች እነዚህ አይነት ነገሮችን እንዲጠቀም ማድረግ። እንደገና ደግሞ እሱ የአንቺን ስሜት እንዲጠብቅልሽ በግልጽ መናገር፣ ማስረዳት እንዲረዳሽ ማድረግ። ምክንያቱም አንዳንድ ባልና ሚስቶች ባለመዋየት፣ ግልጽነት ባለመኖር በደፈናው ፍች የሚጠይቁ ሴቶች አሉ። ተገቢ አይደለም። ላያቅልሽ ይችላል፣ እሱ ላይረዳ ይችላል። አንቺም ደግሞ ብልጥ ሴት ሆነሽ የተለያዩ ምግቦች እንዲመገብ ማድረግ፣ እንደገና ደግሞ ግልጽነት በአንቺና በሱ መካከል ግልጽነት እንዲኖራችሁ አድርጊ። ምክንያቱም ደብቀሽ አንቺ አፍረሽ ፍች ጠይቀሽ ብትወጪ ላያቅ ይችላል፣ ችግር ነው። በአንቺና በሱ መካከል ግልጽነት ሊኖራችሁ ግድ ነው። ግልጽነት ከሌለ አደጋው የከፋ ነው የሚሆነው። ስለዚህ በመጀመሪያ ከእሱ ጋር ግልጽነት ይኑርሽ። ሁለተኛ እሱን ጥሩ ጥሩ ምግቦች እንዲመገብ፣ ስሜት ቀስቃሽ የሆኑ ምግቦች እንዲመገብ አድርጊ። ሐኪም ቤትን ብታማክሩ ትችላላችሁ። ዶክተሮችን ብታማክሩ ይመክሯችኋል። መድኃኒት ምናልባት ለዓለላሁ ይኖር ይሆናል። ወላሁ አዕለም። በደፈናው ፍች መጠየቅ የለብሽም ነው። ሌላው ጅናባ ሀይድ ላይ ሆናችሁ ብዙ ጊዜ ትጨነቃላችሁ። ጅናባ ያው ሐደሱል አክበር ነው። በጅናባ ላይ ሆነን ቁርአን መቅራት አይፈቀድልንም። ሶላት መስገድ አይፈቀድልንም። ዒባዳዎች በአጠቃላይ አይፈቀዱም። ወላኪን አንዳንድ ሰዎች በጅናባ በቃ ጭራሽ መቀመጥም ሐራም ነው የሚሉ እና የሚያስወቁ ሰዎች አሉ። አፍዶሉ ምንድን ነው? መታጠቡ ካልተቻለ ሰው ጅናባ የትጥበቱ ስርዓት ሱና የሆነው ጅናባ በማንኛውም ሰዓት አንድ ሰው ጅናባ ሆኖ ውጭ መሄድ የለበትም፣ መላኢካ ይርቀዋል፣ እንደዚህ ነው እንደዚህ ነው ብዙ ነገር ይባላል። ይሄ ታሪክ ነው። ጅናባ ጅናባ ነው። መታጠቡ አፍዶል ነው። ካልቻለ እንኳን ይኸፍፉ ያኒ እስትንጃ ያድርግ፣ ውዱ ያድርግና ሐታ መስጂድ ውስጥ ራሱ ውዱ አድርጎ ማለፍና መቀመጥ ይችላል። አንድ ሰው ጀናባውን ከፊፍ አድርጎ ውዱ አድርጎ እስትንጃ አድርጎ ሐታ መስጂድ ውስጥ መቀመጥ ይችላል። ስለዚህ ጀናባ ሆኖ ለደቂቃ መቀመጥ አይፈቀድም። እንደገና ምግብ መስራት አይፈቀድም፣ መብላት አይፈቀድም። ብዙ ነገሮች ይላሉ። ይሄ ከወሬ የዘለለ ነው። ማን ነው ከወሬ የዘለለ አይደለም፣ ውሸት ነው። ዝም ብላችሁ በዚህ ጉዳይ ላይ ቁርአን መቅራት፣ ሶላት መስገድ የለባችሁም። ነገር ግን ከፍፉት፣ ታጠቡ። አንደኛ አንድ ሰው ግንኙነት ካደረገ በኋላ ገላውን ቢታጠብ ነሻጣ ይኖረዋል። ይሄም አንዱ ነው። ለሁለተኛ ግንኙነት ላይ ዝግጁ ከሚያደርግ ነቢዩ ዓለይሂ ሰላቱ ወሰላም መታጠብ እንኳን ካልቻለ ፈልየንضሕ ፈርጀሁ ፈርጁን ይጠብና እንደገና ያኒ ነሻጣ ይኖረዋል። ከቻለ ይታጠብ። ይህም አንዱ ለግንኙነት ዝግጁ ከሚያደርጉት ተግባራቶች አንዱ ነው። ጀናባ እንግዲህ መጀመሪያ ፈርጁን ያጥባል፣ እጁን ይታጠባል፣ ፈርጁን ያጥባል፣ ፈርጇን ታጥባለች። ከዛ በኋላ ሙሉ ውዱ ታደርጋለች። ከዛ ውዱ ታደርግ በኋላ ከራሷ ጀምራ በደንብ አድርጋ እንጨፍጭፋ ከራሱ ጀምሮ በደንብ አድርጎ እንጨፍጭፎ ገላውን ሰውነቱን በሙሉ መታጠብ ነው። ይሄ ሱናው ነው። ሌላዋ ጠያቂ እህታችን አሰላሙ አለይኩም ወረሕመቱላሂ ወበረካቱ ትላለች። ወአለይኩም ሰላም ወረሕመቱላሂ ወበረካቱ። እኔ ትላለች ባል አግብቻለሁኝ እና ባሌም መጀመሪያ እኔ በቪዲዮ መደዋወል አልወድም ብዬዋለሁ። ገና ኒካህ ከማድረጋችን በፊት ሸርጥ አድርጌያለሁ። እሱ አሁን ኒካህ ካረግን በኋላ ባልና ሚስት ከሆን በኋላ በቪዲዮ ካላየሁሽ እያለ ይለኛል። የባሌ ሐቅ ይኖርብኛል ወይ ትላለች እህታችን። إن المسلمين على شروطهم፣ ሙስሊሞች በሸርጣቸው ላይ ናቸው። ኒካህ ከመደረጋቸው በፊት ያደረጋችሁትን ሸርጥ ጥሶ ባላችሁ ቢመጣ ሐቅ የለውም፣ ሐቅ የለውም። ለምን? መጀመሪያ ነው። አንድ ሴት ለምሳሌ እኔ ሁለተኛ ሚስት እንድታገባብኝ አልፈልግም ብላ ካለችው ሸርጥ ካረገች በዛ በሸርጧ ላይ መቆም ግድ ይለዋል። ማግባት የለበትም። እኔ በቪዲዮ መታየት አልፈልግም፣ በአካል እንጂ በቪዲዮ መታየት አልወድም አልፈልግም ካለች ያቺ ሴት መብቷ ነው፣ ሸርጧ ነው። በዛ ሸርጥ ባደረገችው ጉዳይ ላይ አትጠየቅም፣ ተጠያቂ አትሆንም። ለምን? ሸርጥ አድርጋለች። ሙስሊሞች ደግሞ ባስቀመጡት ሸርጥ መስፈርት መሰረት ግድ ነው መቆም። ያ ካልሆነ ሙስሊምነታችን ታዲያ ምን ላይ ነው ያለው? ስለዚህ ወንድማችን የምንለው መጀመሪያ ሸርጥ አድርጋለች፣ በሸርጧ መሰረት አንተ መቆም አለብህ፣ መቆም አለብህ። ሌላው ጥያቄ ብዙ ጊዜ ይጠየቃል። ይሄ የኒካህ ጉዳይ ነው። አባቴ ሶላት አይሰግድም፣ ኒካህ ሊያሳስረኝ ይችላል ወይ? እናቴ ዝም ብላ በዘመድ ነው የታሰረችው፣ ስርያ ምናምን ተብዬ ነው ታስራ እናቴ የወለደችኝ፣ ያ ሰውዬ ወልይ ይሆነኛል የሚል ጥያቄ፣ ሁለቱ ጥያቄ አለ። አወለን ሶላት የማይሰግድ ሰው፣ ሽርክ የሚሰራ ሰው፣ ሽርከል አክበር ላይ የወደቀ ሰው ሰውዬ ወልይ ይሆነኛል የሚል ጥያቄ፣ ሁለቱ ጥያቄ አለ። አወለን ሶላት የማይሰግድ ሰው፣ ሽርክ የሚሰራ ሰው፣ ሽርከል አክበር ላይ የወደቀ ሰው፣ ሶላትን እርግፍ አድርጎ የተወ ሰው ሙስሊም ነው ማለት አይቻልም። ይሄ ደግሞ ነቢዩ ዓለይሂ ሰላቱ ወሰላም العهد الذي بيننا وبينهم الصلاة فمن تركها فقد كفر፣ بين الرجل والكفر بين الرجل والشرك والكفر ترك الصلاة فمن ترك الصلاة فقد كفر። ይሄ ሁላ 16 ሶሓቦች ሶላት የተወ ሰው ካፊር ለመሆኑ መሰክራሉ። እና አንዳንድ ሰዎች ሶላት አውቆ ምናምን እንደዚህ እንትን ብሎ ምንድነው ስሙ ዋጅብ መሆኑን ይላሉ፣ እስቲስና ያደርጋሉ አንዳንድ ዑለማዎች። እኛ ሐዲሱ ላይ እስቲስና አላየንም። ሶላትን የተወ ሰው من ترك الصلاة فلا حظ ይላል ዑመር ብን ኸጣብ ረዲየላሁ فلا حظ له عند الله፣ ምንም አላህ ጋር ዕጣ ፈንታ የለውም። ስለዚህ አንዳንድ ሰዎች ለማሻሻል ያው ይደክማሉ፣ ይወጣሉ፣ ይወርዳሉ። አላ ኩል ሓል እንላቸዋለን እኛ ባካችሁ እናንተ አትፈላሰፉ። ላኢላሃ ኢለላህ ሙጀረድ ላኢላሃ ኢለላህ እንደማይጠቅመው ሁሉ ሶላትን ደግሞ ላኢላሃ ኢለላህ ብሎ ካልሰገደ የሰውየው ላኢላሃ ኢለላህ ማለቱ ሙስሊም ነው ሊያስብለው አይችልም። عمود الدين ሶላት። አንድ ሰው ላኢላሃ ኢለላህ ሲል من قال لا إله إلا الله وكفر بما يعبد من دون الله حرم ماله ودمه وحسابه على الله ነው። አይደለም? ሸርጡን አሟልቶ ላኢላሃ ኢለላህ ያላለ ሰው ሙስሊም ነው ማለት ዘበት ነው። ደግሞ ሶላትን የማይሰግድ ከሆነ ደግሞ እንደዛ ሆኖ ይህም ደግሞ የባሰ ነው። ሌላው ዝም ብላ በስርያ በራሷ ነው የወለደችኝ ያለምንም ወኪል እናቴ እና ያ ሰውዬ ለምሳሌ በስርያ የወለደኝ አባት ሊሆነኝ ይችላል ወይ? በምን መመዘኛ? لا نكاح المرأة إلا بوليها وشاهدين على عدلين እያሉ ነቢዩ ዓለይሂ ሰላቱ ወሰላም أيما امرأة وكلت نفسها فزوجت نفسها فنكاحها باطل فنكاحها باطل እያሉ أيما امرأة ያንኛውም ሴት ራሷን ካጋባች ኒካህዋ ውድቅ ነው፣ ውድቅ ነው፣ ውድቅ ነው። فإنها عاهرة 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 ዝሙተኛ ናት፣ ዝሙተኛ ናት፣ ዝሙተኛ ናት። በተለያየ አይነት ለፍዝ መጥቷል። ያለ ወልይ ኒካህ የለም። من لا ولي لها فوليها الحاكم። ሐኪም ይሄ ደግሞ ሐኪም ሲባል ሸሪዓ ፍርድ ቤት ሙወሒድ ከሆኑ ነው። ሽርክ ላይ ወደቁ ከሆኑሳ፣ ኩፍር ላይ ወደቁ ከሆኑሳ አይሆኑም። እነዚህ ለምሳሌ ልክ እንደዚህ ሸሪዓ ፍርድ ቤት ትተው እዚህ መደበኛ ፍርድ ቤት ሄደው እንደሚካሰሱት ሱብሓነላህ፣ ሀገራችን ላይ ያለ ማህበረሰብ እኮ በቃ አይነገረውም። ዝም ብሎ በሽርክ ላይ እንዲዋኝ ይደረጋል። ዝም ብሎ ሐቅና ባጢሉ ተገልጾ አይነገረውም። በቃ ሙግት ብቻ ነው። አላህ እንደዚህ አይደለም። ስለዚህ ያለ ኒካህ የተወለዳችሁ እህቶች፣ ቤተሰቦቻችሁ ሽርክ ላይ የወደቁ ሶላት የማይሰግዱ እህቶች ባካችሁ አኸራችሁን አታጥፉ። ስሜት ነው፣ ተውት። አላህ ስብሓነሁ ወተዓላ ወደ ሀገራችሁ ሲያስገባችሁ በትክክለኛ ሸሪዓ ፍርድ ቤት ሽርክ በማይሰሩ ሸሪዓ ፍርድ ቤት የተመደቡ ሰዎች ላይ ሄዳችሁ ኒካችሁን እነሱ ላይ ታስተካክላላችሁ። ከዛ ውጭ እዚህ ጋር ማንም ሰው ለአንቺ ወኪል ሆኖ ሊያሳስርሽ የሚችል የለም። ኒካሽ ባጢል ነው የሚሆነው። ህይወትሽ በዝሙት ነው የሚያልፈው። ወላሁ ተዓላ አዕለም ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን።